الحمد لله رب العالمين الرحمن الرحيم مالك يوم الدين إياه نعبد وبه نستعين والصلاة والسلام على سيد الأولين والآخرين وعلى آله وصحبه أجمعين أما بعد فالسلام عليكم ورحمة الله وبركاته። يقول ربنا جل وتعالى محمد رسول الله والذين آمنوا معه أشداء على الكفار رحماء بينهم إلى آخر الآية። አላህ ይላል ሙሐመድ ረሱሉላህ የኔ መልእክተኛ የአላህ መልእክተኛ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እንዲሁም ከሱ ጋር ያሉት በራሳቸው በመካከላቸው ባላቸው ማንነትና ሁኔታ እጅግ በጣም የሚተዛዘኑ፣ የሚዋደዱ፣ የሚከባበሩና የሚተናነሱ ሲሆኑ በአላህ ላይ አሻፈረኝ ላለ፣ በነቢ ላይ አሻፈረኝ ላለ፣ የለሁበትም ላለ ደግሞ እጅግ በጣም አሽዳ ብርቱዎች፣ ኃይለኞች፣ ቁወኞች ነበሩ። እንዲህ ነው አላህ ቁርአኑ የሚናገረው። እኔ እናንተ ዛሬ ሙሐመዱን ረሱሉላህ አልንና የነቢ ጀግንነት፣ የሰሓባዎቹ ጀግንነት፣ በከሃዲዎቹ ላይ በአላህ ላይ ባመጹ ሰዎች ላይ ያላቸውን አመለካከት የእውነት አንብበን የእውነት አይተን እየተንቀሳቀስን ነው ወይ ብለን ስናስብ ወላሂ ያሳፍራል። ስለዚህ ሙሐመዱን ረሱሉላህ ብሎ አላህ የኔ ጌታ ነው፣ የእውነት ማመልከው እሱን ነው፣ ላኢላሃ ኢለላህ ይሄ ሸርጥ አለው ብለህ ካመንክና በዚህ ተግባር ላይ ካዋልክ በኋላ ሙሐመዱን ረሱሉላህ አላሁ ስብሓነሁ ወተዓላ የኔ የዒባዳ ማንነት የኔ የንግግር ማንነት የሚለካው በነቢ ሰለላሁ ዐለይሂ ወሰለም ነው ብለህ በትክክል ካመንክ በኋላ፣ ነቢ ሙሐመድ የአላህ መልእክተኛ መሆናቸውን ካመንክ በኋላ እንዴት ነው የምታደርገው? የእውነት እሳቸው የተናገሩት እውነት ነው፣ ይታመንበታል፣ አይዋሹም ብለህ የመጀመሪያ ልብህ ላይ ልታስቀምጥ ነው ይላሉ። ሌላው ደግሞ ጣዓቱሁ ፊማ አመር፣ አዘዋል መርሐባ እንዲህ ነው። ቁል አጢዑ ላሃ ወአጢዑ ረሱል፣ አላህንና መልእክተኛውን ታዘዙ። ፈኢን ተወለው እምቢ ካሉ ግን ፈኢነላሃ ላ ዩሒቡል ካፊሪን። እጅግ በጣም አሳሳቢ አስፈሪ ጉዳይ ነው። ሐቂቃ አላህን ታዘዙ በላቸው፣ መልእክተኛውን ታዘዙ በላቸው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ በትዕዛዝ ነው የሚገለጸው። ትዕዛዝን በማክበር የተነገረውን እውነት በማለት ነውና የሚገለጸው። የእውነት ታዘዙ ተግባር ላይ አውሉ በላቸው። እምቢ ካሉስ ፈኢነላሃ ላ ዩሒቡል ካፊሪን፣ አላህ ከሃዲዎችን አመፀኞችን አይወድም። የኔ ነው የተሻለው፣ የሼኼ ነው የተሻለው፣ የእንትና ነው የተሻለው፣ የአባቴ ነው የተሻለው ካልክ ከነቢይ ሰለላሁ ዐለይሂ ወሰለም ትዕዛዝ ውጪ፣ ከነቢይ ሰለላሁ ዐለይሂ ወሰለም ንግግር ውጪ፣ ከአላህ ትዕዛዝና ንግግር ውጪ ይሄ ነው የተሻለው ካልክ የዛ ጊዜ የአላህን ውደታ እንደማታገኝና አላሁ ስብሓነሁ ወተዓላ ጋር እንደምትጣላ ነው ይሄ አያ የሚያመለክተው ይላሉ። ስለዚህ ጣዓቱሁ ፊማ አመር፣ ትዕዛዛቸው ይከበራል። የእውነት ነው የምታዘዛቸው፣ የእውነት ነው የማከብራቸው ማለት መቻል አለብህ። ሶስተኛ መልእክተኛው ዓለይሂ ሰላቱ ወሰላም ህግና ደንብ ባደረጉት አላህን ማምለክ ይገባል። አላህ ሲመለክ በዚህ መልኩ ነው የሚመለከው። አላሁ ስብሓነሁ ወተዓላ ትዕዛዙ ሲከበር በዚህ መልኩ ነው የሚከበረው ተብሎ ሲያበቃ አይ ይሄ ነው የተሻለው ካልክ ምርጫ ከወሰድክ እንዲህ ነው አላህ ያለው፣ ወማ ካነ ሊሙእሚኒን ወላ ሙእሚነቲን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኸይራ። አላሁ ስብሓነሁ ወተዓላና መልእክተኛው የሆነን ውሳኔና ፍርድ ከወሰኑ ከፈረዱ በኋላ ካዘዙ በኋላ አይ እኔማ ይሄ ነው አማራጬ ብሎ ካለ ለሙእሚኖች የሚገባ ጉዳይ አይደለም፣ አይገባቸውም። ኢለ ተስሊም ታዛዥነት እንጂ መርሓባ ማለት እንጂ በትዕዛዙ ላይ መቆም እንጂ ሌላ ነገር የላቸውም ይላል አላሁ ስብሓነሁ ወተዓላ። ሌላው ለቀድ ካነ ለኩም ፊ ረሱሊላህ በመልእክተኛው ተደርጎላችኋል። የእውነት በመልእክተኛው ያማረ ፈለግና መከተል አላችሁ። ለማን? ሊመን ካነ የርጁላህ አላህን ለሚፈልግ ነገ የውመል ቂያማ አላህን ማየት የአላህን ውደታ ጀነቱንና ዚያዳውን ሩእየቱላህ ዐዘ ወጀል ያለፈለገ ለሆነ ሰው የእውነት አላሁ ስብሓነሁ ወተዓላ እንዳዘዘው መልእክተኛውን መከተል በቂው ነው እያለ ነው አላሁ ስብሓነሁ ወተዓላ። ወልየውመል አኺር ይሄ ደግሞ የመጨረሻው ሀገር አለ አላህ ጋር ጀነትህ ጋር ከስራህ ጋር የምትገናኝበት ከሑረል ዒኖች ጋር የምትገናኝበት፣ እምቢ ካልክ ደግሞ እዛ ጀሃነም ያለበት አገር መኖሩን እሳቤው ውስጥ ያለው የሆነ ሰው ወይም የሚፈልግ ጀነቱን የሚፈልግ የሆነ ሰው አኸራን የሚፈልግ የሆነ ሰው በቂው ነው በመልእክተኛው መከተል ይላል አላሁ ስብሓነሁ ወተዓላ። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም አዘዋል፣ መርሐባ እንላለን። ተናግረዋል፣ እውነት ነው እንላለን። ስናመልክ አላህን የእውነት እሳቸው በመጡበት መስመር ግራ ቀኝ ሳንል እንከተላቸዋለን። ሌላውና የመጨረሻው እሳቸው ያስጠነቀቁትን የከለከሉትን ነገር የእውነት መጠንቀቅና መከልከል ያስፈልጋል። ይህን ስናደርግ شروط محمد رسول الله ተሟልቷል። የእውነት መከተል ብቻ ነው። ما آتاكم الرسول فخذوه وما نهاكم عنه فانتهوا። እዚህ ጋር ቢድዓ ፈጠራ ወላሂ ምን አለበት እንዳንል፣ ለምን ስንል አላህ ጋር ያጣላል፣ ለምን ስንል መልእክተኛው ጋር ያጣላል። مع أنه أرسل رحمة للعالمين ለዓለማት እዝነት ተብለው ተልከው ሲያበቃ፣ የዓለማት እዝነት ሆነው ተልከው ሲያበቃ ነቢ صلى الله عليه وسلم የሚጨክኑብን ጊዜ አለ። ነገራቶች ጠበው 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 ወደ መጨረሻ እድሜ አላህ ለሰጠው ሰው ይላሉ። የተለያ